የስንብት ምክንያት። እልፍ ዘመን አልፎ እልፍ ቀን ቢተካም ከኔ ርስት አትውጪ ካንቺ ርስት አልወጣም እያልክ በፍቅር ቃል በፍቅር ሸንጎ መሃል ሀሳብ ከሀሳቤ ሲጣጋ ምኞት ካልጋችን ተጣብቆ ልቤ ለልብ ሲፈጋ መሄድ መራቅ ላይመስለኝ በቅኔ እልፍኝ ታጭቆ ስውር መንገድን አዋቅሮ ከኔ እጅጉን ርቆ በዓለሜ በርቺ ማድጋሽ ምላልሽ ምሰሶች ጠንክር ከብቶችሽ ይብዙልሽ የሚል ውሳጤ ድምፅ በልሳን ተቆጥሮ በምላስ ተሻግሮ ከፊቴ ዱብ አለ በቂም ከታበተው ከልብ ጋር አብሮ። ዛሬ ዛሬ ፈሪሃ እግዚአብሔር ያለው በቃሉ የተቀባ ለመወለድ የበቃ ለመኖር የተገባ ከወደቀች የጣይብ ሴት በስሜ የሚጠራ ዘር ኖሮሃል ከኔ ዘር ኑሮኛል ካንተ በፍቅር የተሰራ ይብላኝ ላንተ እንጂ እኔ ያለው በደና ፍቅሬ ያበቃለት ቃል ያለ እንደጸና። ትላንትና ትላንትና እኔ ሸክላ ሳሞቅ አንተ እርፍ ስትሰራ አንተ ማለት እኔ አንቺ ደግሞ ለእኔ እያልን ለጋራ አካል ከአካሌ ተጣግቶ የፍቅራችን ድንበር የተሰደርን ጻዲቅ ምስጉን መስለን ነበር እንበልና ጻዲቅ አንተ ሆነ እኔም ሀጣን ሆኜ ተመኝቼ ነበር ኃጢአቴን እንደው ባንተ ጸሎት ድኜ። የታሰበው ካልሆነ በረዘመ ኩነኔ ከኔ እጥፍ ባየለ ጥፋት አድርጎት ልብ እውነቱን ማየት ካልቻለ በዚህ ንጹህ አእምሮ ባታሰድበኝ ምን አለ? ከቤታችን ከልፍኛችን ከጉያችን ቁጭ ብለን ለመለየት መርዶ የእኩሌታ ቆመን አሉ ደግሞ አልከኝ የዛች የጣይብ ልጅ የአፈር ጥበብተኛ ዘር እንደሌለው ሰው ለሸክላ ተድሮ በሸክላ ላይ ተኛ። የዛች የጣይብ ልጅ የአፈር ጥበብተኛ ዘር እንደሌለው ሰው ለሸክላ ተድሮ በሸክላ ላይ ተኛ። ሸካ ቢያሸረግድ ላፈርክበት ፍቅሬ ሴት መሆን ኩራት ነው ጣይም መባል ክብሬ ትናገር ኢትዮጵያ ትመስክር ሀገሬ። እናም ከሽንቁሩ ቤቴ ከጭጋጉ ፊቴ ከርብጦ አቀበት ከሲቃ አንደበቴ ጠለል ያን ያልኩት ለጎን ያረፍኩት ልመን ብዬ እንጂ ለፍቅራችን ድንበር ወትሮም ጭምት ሴት ነኝ ሰው አላምንም ነበር። ታዲያ የነበረው ተቀይሮ ያልነበረው ተቀምጦ ጓዜ እንደላሸ ዘሬም እንዳሸተ እንደተዘረጋ ስጦ መሄድ ይሰማኛል፣ መራቂ ይታየኛል፣ ልቤ እንደ ነጋሪት እንዳታሞ ይመታል። እኔ ምለው ሰው በስራ ያፍራል ካፈር እንዳልሆነ አፈርን ይንቃል እያልኩ አስባለሁ ጓዘን እያየው በትዕግስተኛ አፈር ለጀገነ ሸክላ ሰሪ እንዴት ይንቃል ልብ እንዴት ሶን ካሜት ፈሪ። አመሰግናለሁ።
መግጠም መማር የሚፈልግ ያንቺን ግጥም ቢያዳምጥ ትልቅ ነገር ያገኛል።
አመሰግናለሁ።
ከልብ ፈንቅሎ ሲወጣ ከነፍስ ሰርስሮ ሲመነጭ ግጥም እንዲህ ይገጠማል። ግጥም ይሄ ነው። ዘር ይውጣልሽ፣ ስንዴ ይብቀልልሽ።
እግዚአብሔር ይስጥልኝ።
እኔ በእውነት ተነስቼ ባደንቅሽ ደስ ባለኝ ነበር። በጣም በጣም እጅግ በጣም ጎበዝ ገጣሚ ነሽ። እኔ አደራ መልሻው በዚህኛው ግጥም አይደለም፣ በተለያየ መልኩ በተለይ ስለ ሀገርሽ፣ ስለ እናት ሀገርሽ፣ ስለ ኢትዮጵያ ብዙ መጻፍ ትችላለሽ። ስለ ህብረተሰብ፣ ስለ ማህበረሰብ፣ ስለ ቤተሰብ ብዙ መጻፍ የሚችል አቅም አለሽ። ያንን ሁሉ አዘጋጅተሽ ከዛ በኋላ ወደ ህትመት ሂጂ። እንደዚሁ መቅረት የለበት። እዚህ መድረክ ላይ ብቻ መቅረት የለበትም ያንቺ ግጥም። በጣም ነው የምናደንቅሽ የምናከብርሽ።
ስሜ ማሊክ ካሳ ይባላል። የመጣሁት ከዚሁ ከሸገር በግጥም ነው የተወዳደርኩት። Natural science የ11ኛ ክፍል ተማሪ ነኝ። አሁን በሁለተኛው ዙር የመጀመሪያው ዙር ከሁለተኛው ዙር ጥሩ ነገር አሻሽዬ መጥቼ የዳኞች አስተያየት በጣም አሪፍ ነበር። እግዚአብሔር ይመስገን ለዚህ ደርሻለሁ። እኔ የአባቴ ውጤት ነኝ። እሱ ነው ለኔ ማለት ጥሩ አመለካከት ስላለው ለዚህ ደርሻለሁ ብዬ አስባለሁ። ከእግዚአብሔር ጋር ቤተሰቦቼ፣ ጓደኞቼ ሁሉም እግዚአብሔር ያክብርልኝ። በተጨማሪ ማለት የምፈልገው በአሁን ባለሁበት ሰዓት ረዴት ተረፈ የምትባል ገጣሚ በጣም ብዙ ነገር እያደረገችልኝ ነው። እግዚአብሔር ያክብርልኝ ማለት እፈልጋለሁ ለሷ።